ولدي ريحانة وجداني، من أجلك أعزف ألحاني، صوتك دوما يطرب روحي ويبدد ظلمة أحزاني.
الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا، والصلاة والسلام على من بعثه الله رحمة للعالمين، نبينا وحبيبنا وقدوتنا وقرة أعيننا محمد صلى الله عليه وعلى آله وصحبه والتابعين. أما بعد، السلام عليكم ورحمة الله وبركاته. ውድ የተከበራችሁ የአፍሪካ ቲቪ ፕሮግራም ተመልካቾቻችን፣ የአላህ ስብሓነሁ ወተዓላ ሰላምና እዝነት በረከቱን በእናንተ ላይ ይሁን። ይህ ተከታታይ የሆነ መዋዲዕ ተሁሙ ሸባብ፣ ወጣቶችን የሚመለከቱ ርዕሶች በሚል ወደ እናንተ የሚቀርብላችሁ ተከታታይ የሆነ ርዕስ ሲሆን፣ ዛሬ የምንመለከተው የአላህ ስብሓነሁ ወተዓላ ፈቃድ ከሆነ ዋጅቡ ልኡመቲ ነህወ ነቢይ ሰለላሁ ዐለይሂ ወሰለም፣ የህዝቦቹ ግዴታ ለነቢዩ ዓለይሂ ሰላቱ ወሰላም ማድረግ ያለባቸው ግዴታ ምን እንደሆነ የምናይበት ርዕስ ይሆናል የዛሬው ኢንሻአላህ። እንግዲህ ባለፉት ነጥቦች ውስጥ፣ ባለፉት ርዕሶች ውስጥ ወይም ባለፉት ባቀረብናቸው ፕሮግራሞች ውስጥ ወጣትነት ትልቅ ቦታ እንዳለውና እስልምና ለወጣቶች ትልቅን ቦታ እንደሰጣቸው፣ እንዲሁም ደግሞ ለወጣቱ በጣም የሚያስፈልገው ርዕስ በመጀመሪያ ደረጃ ሊሰጣቸው የሚገባ ምክር የዓቂዳ ምክር መሆኑን ከተነጋገረን በኋላ ነው ወደዚህኛው ርዕስ የገባ ነው። ይህም እንግዲህ ከዓቂዳ መስአላዎች ወይም ደግሞ ከዓቂዳ ነጥቦች አንዱ ነው፣ በነቢዩ ዓለይሂ ሰላቱ ወሰላም ማመን ማለት ነው። ምክንያቱም አንድ ሰው ላኢላሃ ኢለላህ ማለቱ ብቻ ቀጥተኛ እምነቱን ሊያስይዘው አይችልም፣ ሙሐመዱን ረሱሉላህ የሚለውን ቃል እስካላስከተለና እስካላመነበት ድረስ ማለት ነው። እና ዛሬ ስለ ነቢዩ ዓለይሂ ሰላቱ ወሰላም ምን እናውቃለን? ነቢዩ ሰለላሁ ዐለይሂ ወሰለም በእኛ ላይ ያላቸው ክብር ምንድን ነው? በነቢዩ ሰለላሁ ዐለይሂ ወሰለም ማመን ማለትስ ምንድን ነው? እሺ፣ በነቢዩ ዓለይሂ ሰላቱ ወሰላም ካመንን በኋላ በእኛ ላይ ግዴታ የሚሆኑ ነገራቶች ምን ምን ናቸው የሚለውን ነገር ማንሳት በጣም ወሳኝ ነው የሚሆነው ማለት ነው። ምክንያቱም ይሄ የኢማን ጉዳይ ነው ወይም የእምነት ጉዳይ ነው። እምነት በነቢዩ ሰለላሁ ዐለይሂ ወሰለም እስካላመንን ድረስ ሙሉእ ሊሆን አይችልም። ይህ እምነት ደግሞ ከነቢዩ ዓለይሂ ሰላቱ ወሰላም ማመን ጋር ካልተቆራኘ አላህ ስብሓነሁ ወተዓላ ዘንድ ተቀባይነት ሊኖረው አይችልም ማለት ነው። ይህ አላህ ስብሓነሁ ወተዓላ በተለያዩ በቁርአን አናቅጾች ውስጥ ግልጽ ያደረገ ነው። ፈላ ወረቢከ ላ ዩእሚኑን ይላል አላህ ስብሓነሁ ወተዓላ። በጌታ የሆነብኝ አያምኑም እነዚህ ሰዎች አንተን እስከሚያስፈርዱህ ድረስ ይላል አላህ። እና በነቢዩ ሰለላሁ ዐለይሂ ወሰለም ማመን ጁዝኡ ሚን አልኢማን ቢላሂ ዐዘ ወጀል፣ በአላህ ስብሓነሁ ወተዓላ ከማመን አንዱ ክፍል ነው ማለት ነው። ስለዚህ በነቢዩ ዓለይሂ ሰላቱ ወሰላም ማመን ማለት ምን ማለት ነው? ለነቢዩ ዓለይሂ ሰላቱ ወሰላም የሚገባቸው ክብር ምን አይነት ክብር ነው የሚለውን ኢንሻአላህ እናያለን። መጀመሪያ እስቲ ጥያቄን ሰንዝር። መን ሁወ ነቢይ ሰለላሁ ዐለይሂ ወሰለም? ነቢይ ስንል ነቢዩ ሰለላሁ ዐለይሂ ወሰለም ማን ናቸው? እዚህ ጋር ወደዛ ከማለፋችን በፊት ነቢይ ማለት ምንድን ነው የሚለውን ማየት ወሳኝ ሆኖ ይታየኛል። እዚህ ጋር አረሱል የሚል ቃል አለ፣ አነቢይ የሚል ቃል አለ። ምን ማለት ተፈልጎ ነው በእነዚህ በሁለቱ ቃላቶች የሚለውን ጥያቄ ስንሰነዝር፣ ነቢይ ማለት ይላሉ ዑለማዎች ኢንሳኑን ሰው ነው፣ ዘከር ወንድ ነው፣ ዩሃ ኢለይህ ዋህይ ይደረግበታል፣ ወለም ያእቲ ቢዲን ጀዲድ። ይሄ ትክክለኛ የሆነ ታዕሪፍ ነው። ነቢይ ማለት ማን እንደሆነ ግልጽ ለማድረግ ማለት ነው። አንደኛ ሰው ነው፣ ሁለተኛ ወንድ ነው፣ ሶስተኛ ደግሞ ራእይ ይመጣለታል፣ ማለትም መለኮታዊ ራእይ ከአላህ ዘንድ ይመጣለታል። ሌላው ደግሞ አዲስ ርዕስ፣ አዲስ እምነት ወይም አዲስን ሸሪዓ ማለት ነው። አፍወን፣ እምነት ከማለት ሸሪዓ ብል ይሻላል። አዲስን ሸሪዓ ይዞ ያልመጣ ወይም ደግሞ ባለፉት ነቢያቶች ሸሪዓ የሚያስተዳድር የሆነ ማለት ነው ነቢይ ይባላል። እንደ ነቢዩላህ ዳውድ ዓለይሂ ሰላም፣ እንደ ነቢዩላህ ሱለይማን ዓለይሂ ሰላም ማለት ነው። እዚህ ጋር ደግሞ ረሱል የሚለው ቃል ደግሞ ከዛ የበለጠ ደረጃ አለው። ረሱል ማለት እነዚህን የመጀመሪያዎቹን ሶስቱን መስፈርቶች ያካትትና ሰው ከዛም በኋላ ወንድ ዋህይ ይደረግለታል፣ ወኡሚረ ቢተብሊግሂ ወአታ ቢሸርዕን ጀዲድ፣ ያንን መልእክት እንዲያደርስ ታዟል። እንዲሁም ደግሞ ሌላን ሸሪዓ ሌላን ህግጋትን ይዞ የመጣ ነው። እንደ ሙሳ ዓለይሂ ሰላም፣ እንደ ነብዩ ዓለይሂ ሰላቱ ወሰላም፣ እንደ ሌሎችም ረሱሎች ማለት ነው። ኢዘን እዚህ ጋር ባጭሩ የምንለው ምንድነው? እያንዳንዱ ረሱል ነብይ ነው። ነገር ግን ነብይ ሁሉ ረሱል አይደለም ማለት ነው። ግልጽ ነው። እዚህ ጋር ነብዩ ሰለላሁ ዐለይሂ ወሰለም ማን ናቸው ብለን ጥያቄ ስናነሳ ይህ ጥያቄ ሁላችንም ውስጥ ጥያቄ ሌላ ጥያቄን ያነሳል ማለት ነው። ምን አይነት ጥያቄ ነው የሚፈጥረው? እኛ ነብዩን ዓለይሂ ሰላቱ ወሰላም ካላወቅን በትክክል ነብዩን ዓለይሂ ሰላቱ ወሰላም ወደናቸዋል ወይስ አልወደድናቸውም የሚልን ጥያቄ ይቀሰቅሳል ወይም ያነሳል። ስንቶቻችን ነው ነቢያችንን ሰለላሁ ዐለይሂ ወሰለም የምናውቀው? ለዚህ ኡማ ረህመት ወይም እዝነት ተደርገው የተላኩትን ነቢይ፣ ሰዎችን ከጨለማ ወደ ብርሃን ለማውጣት የተላኩትን ነቢይ ስንቶቻችን ነው የምናውቀው? ዛሬ ብዙ ሰዎችን ታሪካቸውን ልናውቅ እንችላለን። ነገር ግን በጣም የሚያሳዝነው ነገር ምንድነው? ስለ ታላቁ ሰው ስለ ነብዩ ዓለይሂ ሰላቱ ወሰላም ስም ስንጠያየቅ እስከ አራትና እስከ አምስት የዘር ሐረጋቸውን መቁጠር አንችልም። ይሄ በጣም የሚያሳዝን ነው። ላሲየማ ወነህኑ ኡመቱሁ ዓለይሂ ሰላቱ ወሰላም፣ በተለይ በተለይ ደግሞ እኛ የነብዩ ዓለይሂ ሰላቱ ወሰላም ኡመት ተብለን የነብዩን ዓለይሂ ሰላቱ ወሰላም ሸሪዓ መተግበር ቀርቶ፣ የነብዩን ዓለይሂ ሰላቱ ወሰላም አኽላቅ መያዝ ቀርቶ፣ ነብዩ ሰለላሁ ዐለይሂ ወሰለም ያመጡትን ዓቂዳን ተቀብለን በዛ ዓቂዳ መሰረት መጓዝ ቀርቶ የነብዩን ዓለይሂ ሰላቱ ወሰላም የዘር ሐረጋቸውን እስከ አምስት እንቁጠር ብንል ብዙ ሰዎች አፋቸው ይኮላተፋል፣ መናገር አይችሉም። ኧረ ያ ሳይሆን ነብዩ ዓለይሂ ሰላቱ ወሰላም ብዙ ስሞች አሏቸው። እስኪ ከነብዩ ዓለይሂ ሰላቱ ወሰላም ስሞች መሐመድን ታውቃለህ፣ ሌላኛውን ጥቀስ ቢባል ስንት ሰው ነው የማያውቅ ሰው ማለት ነው። ይህ እንግዲህ ለነብዩ ዓለይሂ ሰላቱ ወሰላም ምንም የሚገባቸውን ክብር አልሰጠናቸውም ማለት ነው። ዛሬ ሌሎችን ጠላቶችን ከነስማቸውና ከነ ቤተሰቦቻቸው ከነ የትምህርት ደረጃቸው ከነ የሀብት ደረጃቸው እናውቃለን። ምን አይነትን ክብር እየሰጠናቸው እንደሆነ ሁላችንም ማወቅ እንችላለን። ነገር ግን ነቢዩን ዓለይሂ ሰላቱ ወሰላምስ ምን ያክል አውቀናቸዋል፣ ምን ያክል ተገንዝበናቸዋል የሚለው ጥያቄ ሲነሳ ደግሞ የዛን ተቃራኒ ሆኖ እናገኛለን። ይህ ትልቅ ሙሲባ ነው። እና ነቢዩ ዓለይሂ ሰላቱ ወሰላም ስማቸውን ማወቅ ግዴታ ነው የሚሆን። አላህ Subhanahu Wa Ta'ala በተለያዩ ስሞች ወይም የተለያዩ ስሞችን ሰጥቷቸዋል። አነ ሙሐመድ አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ እኔ ሙሐመድ ነኝ አሉ። ወአና አሕመድ፣ እኔ አሕመድ ነኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወአና አልማሂ፣ እኔ ማሂ ነኝ ወይም ደግሞ እማብስ ማለት ነው፣ ጥመትን እማብስ፣ ቀጥተኛ መንገድ ወአና አልሐሽር፣ ሐሽር ነኝ አሉ ነብዩ ሰለላሁ ወአና አልዓቂብ አሉ ነብዩ። የተለያዩ ስሞች አሏቸው ለነብዩ ሰለላሁ ዐለይሂ ወሰለም። እነዚህን ነገራቶች ማወቅ በጣም ወሳኝ ነው የሚሆነው። ወከዛሊክ የዘር ሐረጎቻቸውን እስከ 20 ድረስ ማወቅ በጣም ወሳኝ ነው የሚሆነው። ሙአሪኾች ወይም የሲራ ዑለማዎች እስከ 20 ድረስ የዘር ሐረጋቸው ሰሂህ በሆነ መልክ እንደመጣ ያስቀምጡልናል። ሄደው ሄደው የነብዩ ዓለይሂ ሰላቱ ወሰላም የዘር ሐረጋቸው ወደ አድናን ይደርሳል። ሄዶ ሄዶ ወደ ኢስማኤል ይገባል። ሄዶ ወደ ኢብራሂም ዓለይሂ ሰላም ይገባል። የነብዩ ዓለይሂ ሰላቱ ወሰላም የዘር ሐረጋቸው ማለት ነው። እነዚህን በቅደም ተከተል ማወቅ ግዴታ ነው የሚሆነው። ናም ነብዩን ዓለይሂ ሰላቱ ወሰላም ቤተሰቦቻቸውን ማወቅ ሐታ ሀል አንት አሁን የምናነሳው ጥያቄ ምንድነው? የነብዩ ዓለይሂ ሰላቱ ወሰላምን እምነት፣ ነብዩ ሰለላሁ ዐለይሂ ወሰለም እምነታቸው ምንድነው? የትኛውን ሃይማኖት ነው ነብዩ ዓለይሂ ሰላቱ ወሰላም ይዘው የመጡት? እነዚህ በጣም ወሳኝ የሆኑ መታወቅ ያለባቸው ነገር ነው። ብዙ ነገራቶችን መፍትሄ ሆኖለት ሊመጡ ይችላሉ። ነብዩ ሰለላሁ ዐለይሂ ወሰለም አታ ቢዲን ኢብራሂም ዐለይሂ ሰላም፣ የኢብራሂምን ዐለይሂ ሰላም እምነትን ይዘው ነው የመጡት ነብዩ ሰለላሁ ዐለይሂ ወሰለም። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين إلا الله። ኢብራሂም አይሁዶች እንደሚሉት አይሁድ አልነበረም፣ ክርስቲያኖች እንደሚሉት ክርስቲያን ወይም ነሳራ አልነበረም።
ወላኪን ካነ ሐኒፈን ሙስሊማ፣ ነገር ግን ጠማማ ከሆኑ እምነቶችና መንገዶች ያዘነበለ ሆኖ የእስልምናን መንገድ የያዘ ሙስሊም ነው በማለት አላህ ይጠራል። ወይም ደግሞ የአላህ ባሪያ ታዛዥ ባሪያ ነበር ይለዋል አላህ። ወማ ካነ ሚነል ሙሽሪኪን። ሙሽሪኮች ደግሞ ኢብራሂም ከአይሁዶች ካልሆነ ከክርስቲያኖችም ካልሆነ ከኛ ነው እንዳይሉ አላህ Subhanahu Wa Ta'ala መንገዱን ዘግቶታል። ማ ሁወ ኢላ ሙስሊመን፣ ሙስሊም እንጂ ሌላ አይደለም ኢብራሂም ዓለይሂ ሰላም። ወማ ካነ ሚነል ሙሽሪኪን፣ ከአጋሪዎችም ከሙሽሪኮችም አልነበረም ይላል አላህ ሱብሓነሁ። በል ሁወ ካነ ሙወሒደን ዐለል ኢስላም፣ ትክክለኛ የሆነውን አምላክን አላህን Subhanahu Wa Ta'ala በትክክል የሚያመልክ ሙስሊም ነበር ይላል። ወሁወ አለዚ ሰማና ሙስሊሚን፣ እሱም ነው ደግሞ ሙስሊሞች በማለት ይጠራል። ሁወ ሰማኩሙል ሙስሊሚን ሚን ቀብል፣ ወይም ደግሞ አላህ Subhanahu Wa Ta'ala ሙስሊሞች ብሎ እኛን ጠርቶናል። ነብዩ ዓለይሂ ሰላቱ ወሰላም ይዘው የመጡት እምነት ዓቂደተን ወሸሪዓተን ወአኽላቃ፣ እነዚህን ሶስት ነገራቶችንም ባካተተ መልኩ ማለት ነው። ዓቂዳም ይሁን ሸሪዓ ህግጋትንም ይሁን ወከዛሊክ አኽላቅንም ይሁን እነዚህን ሶስት ነገራቶችን ይዘው መጥተዋል ነብዩ ሰለላሁ ዐለይሂ ወሰለም። እና የነብዩ ሰለላሁ ዐለይሂ ወሰለም እምነት ይህንን ይመስላል። ነብዩ ዐለይሂ ሰላቱ ወሰለም ዓቂዳቸው እንዴት ነበር? ዓቂዳ ምን ማለት እንደሆነ እኮ ስንማማር ነበር። የአላህን Subhanahu Wa Ta'ala ባህሪያቶችና ሲፋቶችን አፍወን የአላህን ስሞችና ባህሪያቶችን በምን አይነት መልኩ ነው ያመኑበት? አላህ ስሞች እንዳሉት በቁርአን ውስጥ ግልጽ እንዳደረገ ባለፉት ርዕሶች ውስጥ አይተናል። ባህሪያቶችም እንዳሉት በቁርአን ውስጥ ግልጽ እንዳደረገ አይተናል። ከቁርአንና ከቁርአን ውጭም ደግሞ ወደ ነብዩ ዓለይሂ ሰላቱ ወሰላም በመጡ መለኮታዊ ራእዮች ወይም በሐዲስ ነብዩ ዓለይሂ ሰላቱ ወሰላም የአላህን ስሞችና ባህሪያቶች ገልጸው አላህ በገለጸው መሰረት አምነውበታል። هذه هي شريعته وهذا هو دينه عليه الصلاة والسلام። ይህ ነው የነብዩ ዓለይሂ ሰላቱ ወሰላም ሸሪዓ። የነብዩ ሰለላሁ ዐለይሂ ወሰለም መንገድ ማለት ይሄ ነው። አላህ Subhanahu Wa Ta'ala አንድ ባህሪ አለኝ በማለት በቁርአን ውስጥ ሲያስቀምጥ ነብዩ ዓለይሂ ሰላቱ ወሰላም ከይፈላ እንዴት ብለው ነብዩ ዓለይሂ ሰላቱ ወሰላም አይከራከሩም። በላ ወረቢና፣ በጌታችን የሆነብን አላህ Subhanahu Wa Ta'ala ጌታችን የዚህ አይነት ባህሪ ያለው በማለት ያረጋግጣሉ። ያለማመሳሰል፣ ሳያመሳስሉ፣ ትርጉምንም ሳያሳጡት፣ ይዘት ሳይሰጡት ነብዩ ዓለይሂ ሰላቱ ወሰላም አላህ ባለው መሰረት ያምኑበት ነበር። የነብዩ ዓለይሂ ሰላቱ ወሰላም ዲን ይህንን ይመስላል ማለት ነው። እና ውድ የተከበራችሁ ተመልካቾቻችን ነብዩ ዓለይሂ ሰላቱ ወሰላም ይህንን ይመስላሉ። በስማቸው፣ በአኽላቃቸው፣ በዲናቸው እንዴት ይመስላሉ የሚለውንም ኢንሻአላህ ካፍታ ቆይታ በኋላ ተመልሰን ደግመን የምንመለከት ይሆናል። ሳትርቁ ጠብቁን። መልካም ቆይታ።
صوتك دوما يطرب روحي ويبدد ظلمة أحزاني. صوت.